የሰብአዊ መብቶች አቀንቃኝ አል ሻርፕቶን ከሳምንት በፊት አሜሪካ ውስጥ በፖሊሶች በግፍ በተገደለው ጥቁር አሜሪካዊ ጆርጅ ፍሎይድን ሀዘን ስነ ስርዓት ላይ ተገኝቶ ዘረኝነትን በመቃወም ሰልፍ እንዲደረግ ጥሪ ያቀረበ። ሩሲያ ውስጥ ዘላለማዊ ፑቲንን አንፈልግም የሚል ስያሜ የተሰጠው የተቃውሞ ሰልፍ ጥሪ ቀረበ። ተቃውሞ የተጠራው የፑቲንን የእስከዛሬ የ20 ዓመት የስልጣን ዘመን በዜሮ የሚያባዛ የህገ መንግስት ማሻሻያ ህዝበ ውሳኔ ቀነ ቀጠሮ ከተሰጠ በኋላ ነው። ዜናው በዝርዝር። ኢትዮጵያ ውስጥ ተጨማሪ 169 ሰዎች በኮሮና ተዋሲ መያዛቸውን ጤና ሚኒስቴር ዛሬ አስታወቀ። የአንድ ሰው ህይወትም ማለፉ ታውቋል። እንደ ሚኒስቴር መስሪያ ቤቱ ባለፉት 24 ሰዓታት በተካሄደ የ5798 ሰዎች የናሙና ምርመራ 169 ሰዎች ላይ የኮቪድ-19 ተገኝቷል። በዚህም በኢትዮጵያ ኮሮና የተገኘባቸው ሰዎች ቁጥር 1805 ደርሷል ተብሏል። ባለፉት 24 ሰዓታት ውስጥ በኮሮና የሞቱት ኢትዮጵያዊት ሴት የ35 ዓመት እንደነበሩም የጤና ሚኒስቴር መግለጫ ያሳያል። ይሁንና ሟቿ ተዋሲው እንደነበረባቸው የታወቀው ካረፉ በኋላ ነው። በዚህም ኢትዮጵያ ውስጥ በኮሮና የሞቱ ሰዎች ቁጥር በአጠቃላይ 19 ደርሷል። በሌላ በኩል የኮሮና ቫይረስን ከመከላከል ጎን ለጎን ደም የመለገሱ ተግባር ተጠናክሮ እንዲቀጥል የጤና ሚኒስትር ዶክተር ሊያ ታደሰ ጥሪ አቅርበዋል። የኮሮና ስርጭትን ለመቀነስ ሲባል በኢትዮጵያ ካለፈው መጋቢት ወር ጀምሮ ትምህርት ቤቶች በመዘጋታቸው የህፃናት ለትዳር መገደድና ለአስገድዶ ስራ የመጋለጥ ስጋት ጨምሯል ሲሉ ምሁራን ገለጹ። በኮሮና ቀውስ ስጋት ብቻ በኢትዮጵያ ወደ 26 ሚሊዮን ህጻናት ቤታቸው እንዲቀመጡ መገደዳቸውን ቶማስ ሮይተርስ የተባለው የመረጃ ተቋም ዛሬ ዘግቧል። እንደ ተቋሙ ዘገባ በሶማሌ ክልል ወደ 20 የሚሆኑ ግመሎች በተለያዩ ቤቶች ለህጻናት የታሪክ መጽሐፍትን በማጓጓዝ ወደ 1000 የሚሆኑ ህጻናትን እስካሁን ለመርዳት ተችሏል። በጎርጎሮሳውያኑ 2018 ዓመት በተካሄደ የምርምር ጥናት መሰረት ኢትዮጵያ ውስጥ ከ5 እስከ 17 ዓመት ዕድሜ ክልል የሚገኙ ወደ 16 ሚሊዮን ህጻናት ለአስገድዶ ስራ ተጋልጠዋል። መቀመጫውን ኢትዮጵያ ያደረገው African Child Policy Forum ማለትም የአፍሪቃ የህጻናት መድረክ የተባለው የምርምር ተቋም ዳይሬክተር ጆን ሙኪኪ እንደተናገሩት ህጻናት ትምህርት ቤት በመሄዳቸው ትምህርት ከማግኘት ባሻገር ከብዙ ነገር ተቆጥበው ነበር። አሁን ግን ትምህርት ቤቶች በመዘጋታቸው ለግጭት፣ ለአስገድዶ መደፈር፣ ለምግብ እጥረት ከዚያም አልፎ ለረሃብ ተጋላጭ ሆነዋል ብለዋል። የኢትዮጵያ የአረንጓዴ አሻራ ሁለተኛ ዙር የችግኝ ተከላ ዘመቻ ዛሬ ሐዋሳ ውስጥ በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተጀመረ። ጠቅላይ ሚኒስትር አብይ አህመድ በታቦር ተራራ ላይ ዘመቻውን ያስጀመሩት ከክልልና ፌዴራል መንግስታት ከፍተኛ የስራ ኃላፊዎች እንዲሁም ከአካባቢው ሀገር ሽማግሌዎች ጋር በጋራ በመሆን ነው። አብይ ባደረጉት ንግግር በኮሮና ምክንያት እድገታችን አይገደብም፣ ሁሉም ዜጋ ራሱን በመጠበቅ በዚህ አረንጓዴ አሻራ ዘመቻ ተሳታፊ ሊሆን ይገባል ሲል ጥሪ አቅርበዋል።
ኮሮና ይፈታተነናል እንጂ ከፍላጎታችን ከእድገታችን ሊያቆመን አይችልም። የሚጠበቅብንን ጥንቃቄ እና አስፈላጊውን የእርምት እርምጃ እየወሰድንና እየተጠነቀቅን ኮሮናም እንዳያጠቃን ከሀሳባችን ከትልማችንም እንዳያደናቅፈን ማድረግ ይቻላል።
በዘንድሮ የኢትዮጵያ ክረምት 5 ቢሊዮን ችግኝ ለመትከል እቅድ ተይዟል። ዘመቻው ኢትዮጵያ ብዝሃ ሕይወትን ለማስጠበቅና የአየር ንብረት ለውጥን የሚቋቋም እድገትን ለማረጋገጥ ለምታደርገው ጥረት ማሳያ ነው ተብሏል።
ከጉና ተራራ የሚነሱ ወንዞች እና መጋቢ ጅረቶች ተከዜንና ጣናን የሚሞሉ ስለሆነ እነሱን ይዘው የሚሄዱትን አፈርና ማዳበሪያ ማስቀረት ከቻል እምቦጭን በመሰረታዊነት ለማስቆም፣ በሐይቆቻችን እየደረሰ ያለውን ጥቃት ለመከላከል በእጅጉ የሚያግዝ ስለሆነ የዚህ ችግኝ ተከላ ጉዳይ ለውስጥ እርካታ ብቻ ሳይሆን፣ ለአካባቢ ጥበቃ ብቻ ሳይሆን፣ ለኢኮኖሚ ብቻ ሳይሆን በጣም በርካታ የሆነ ጠቀሜታ እንዳለው ተገንዝበን በዚህ ጉዳይ ላይ በእምነት፣ በጾታ፣ በፖለቲካ አመለካከት ሳንለያይ በሁሉም ዕለት በዕለት በሚያጋጥመን እንቅስቃሴ ችግኝ በመትከል ራሳችንን ከምድር ጋር ከተፈጥሮ ጋር እያነጋገርን ክረምቱን በመልካም እንድናሳልፍ አደራ እያልኳችሁ።
ኢትዮጵያ የአረንጓዴ አሻራ ቀን የችግኝ ተከላ መርሃ ግብርን የጀመረችው ዛሬ በዓለም አቀፍ ደረጃ እየታሰበ ያለውን የዓለም የአካባቢ ጥበቃን ቀን ምክንያት በማድረግ መሆኑም ተመልክቷል። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ DW በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። ባለፈው ታህሳስ ወር መጀመሪያ ላይ በቻይናዋ ውሃን ከተማ የተቀሰቀሰው ገዳዩ የኮሮና ተዋሲ ዛሬ በዓለም ሀገራት ተሰራጭቶ 390 ሺህ ሰው ገድሏል። በተዋሲው 6.63 ሚሊዮን ሰው ታሟል። ከቻይናዋ ግዛት የተነሳው ይህ ተዋሲ ዛሬ 210 የዓለም ሀገራትን አዳርሷል። በዩናይትድ ስቴትስ እስካሁን 108,068 ሰዎች በኮሮና ሞተዋል። በመለጠቅ እንግሊዝ 39,904 ሰዎች እንዲሁም በብራዚል 34,021 ሰዎች ሞተዋል። በኢጣሊያ 33,689 ሰዎች፣ በፈረንሳይ 29,065 ሰዎች፣ በጀርመን 8616 ሰዎች፣ በኢራን 8071 ሰዎች በኮሮና ተዋሲ ተይዘው ሕይወታቸው አልፏል። በአፍሪቃ ሀገራት በአጠቃላይ 4505 ሰዎች በኮሮና ህመም መሞታቸውን የወጣው መረጃ ያሳያል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ሞስኮ በሚገኘው ክሬምሊን ቤተ መንግስት ለዓመታት ተደላድለው ተቀምጠዋል የሚል የተቃውሞ ሰልፍ ተጠራ። የሩሲያ የተቃውሞ ኃይላት የጠሩት ይህ የተቃውሞ ሰልፍ ዘላለማዊ ፑቲንን አንፈልግም የሚል ስያሜ ተሰጥቶታል። የክሬምሊን ቤተ መንግስትን ዋናውን ባለስልጣን በመቃወም ይህን ተቃውሞ የሚደግፍ ዜጋ ሁሉ ከኢንተርኔት የተለያዩ መፈክሮችን በማውጣት በተለያዩ ቦታዎች እንዲለጥፍ በኢንተርኔት የተለያዩ መፈክሮች ተበትነዋል። የሩሲያ ተቃውሞ ኃይላት ፕሬዝዳንት ፑቲን በስልጣን ለመቆየት ሲሉ ህገ መንግስቱን መሻር ይፈልጋሉ ሲሉም ይከሳሉ። የሩሲያ ባለስልጣናት ሩሲያ የህገ መንግስት ማሻሻያ ይደረግ አይደረግ ሲሉ ለፊታችን ሰኔ 24 ህዝበ ውሳኔ ለማድረግ ቀነ ቀጠሮ ይዘዋል። ህገ መንግስቱ ከተሻሻለ ጠቅላይ ሚኒስትር አንዴ ጠቅላይ ሚኒስትር አንዴ ፕሬዝዳንት እየሆኑ ለ20 ዓመታት ስልጣን ላይ የሚገኙት የፕሬዝዳንት ቭላዲሚር ፑቲን የእስከዛሬው የስልጣን ዘመን ሁሉ በዜሮ ተባዝቶ አንድ ሲል የሚጀምር ይሆናል። ታዋቂው ጥቁር አሜሪካዊ የሰብአዊ መብቶች አቀንቃኝ አል ሻርፕቶን ከሳምንት በፊት አሜሪካ ውስጥ በፖሊሶች በግፍ የተገደለው ጥቁር አሜሪካዊ ጆርጅ ፍሎይድ ሀዘን ስነ ስርዓት ላይ ተገኝቶ ዘረኝነትን በመቃወም ሰልፍ እንዲደረግ ጥሪ አቀረበ። ሚኒያፖሊስ ኖርዝ ሴንትራል ዩኒቨርሲቲ አዳራሽ ውስጥ በተካሄደው የሀዘን ስነ ስርዓት ላይ የሟች ቤተሰብና ጓደኞች፣ ታዋቂ ፖለቲከኞችና የማህበረሰብ አባላት ተገኝተዋል። በአዳራሹ በወርቅማ ሳጥን የሟች አስክሬን እንደነበረም ከቦታው የደረሰው ዘገባ ያሳያል። የሟች ቤተሰብ ጠበቃ የሆኑት የ46 ዓመቱ ቤን ክራምፕ ጆርጅ ፍሎይድ በፖሊስ ግፍ ተገደለ እንጂ በኮሮና ታሞ አልሞተም ብለዋል። ታዋቂው የሰብአዊ መብት ተሟጋች አል ሻርፕቶን በበኩሉ የጆርጅ ፍሎይድ ግድያ በዩናይትድ ስቴትስ ለዘመናት የዘለቀውን ዘረኝነትና የጥቁር ጭቆናን የሚያሳይ ነው ብሏል። ነጮች ሁሌም ቢሆን በጉልበታቸው አንገታችን ላይ እየቆሙ ነው። አሁን ከጆርጅ ፍሎይድ ሞት በኋላ በጋራ ተነስተን ጉልበታችሁን ከአንገታችን ላይ አንሱ የምንልበት ጊዜ ነው ሲሉ ዘረኝነትን መታገል አለብን ሲል ጥሪ አስተላልፏል። የሰብአዊ መብት ተሟጋቹ አል ሻርፕቶን በዚህ ሀዘን ስነ ስርዓት ላይ በጎርጎሮሳውያኑ 1963 ነሐሴ 28 ታዋቂው የአሜሪካ የጥቁር መብቶች ተሟጋች ዶክተር ማርቲን ሉተር ኪንግ ጥቁሮች ከነጭ እኩል ነፃና ስራ የማግኘት መብት አላቸው ሲል ዋሽንግተን ላይ ታላቅ ሰላማዊ ሰልፍ ባደረገበት ዓመታዊ ዕለት ላይ ሰላማዊ ሰልፍ ለማካሄድ ጥሪ አድርጓል። ማርቲን ሉተር ኪንግ በጎርጎሮሳውያኑ 1963 ነሐሴ 28 "I have a dream፣ ህልም አለኝ" ሲል 250 ሺህ ህዝብ በወጣበት የአደባባይ ሰልፍ ላይ ታሪካዊ ንግግር ማድረጉ የሚታወስ ነው። ሚኒያፖሊስ ውስጥ ለሟቹ ጆርጅ ፍሎይድ በተካሄደው የሀዘን ስነ ስርዓት ላይ ሀዘንተኞች ለ8 ደቂቃ ከ46 ሰከንድ የህሊና ጸሎት ማድረጋቸውም ተያይዞ ተዘግቧል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ የሚሰራጨውን የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። የኢትዮጵያ የአረንጓዴ አሻራ ሁለተኛ ዙር የችግኝ ተከላ ዘመቻ ዛሬ ሐዋሳ ውስጥ በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተጀመረ። ኢትዮጵያ ውስጥ ዛሬ የጀመረው የችግኝ ተከላ መርሃ ግብር በዓለም አቀፍ ደረጃ ዛሬ እየታሰበ ያለውን የዓለም አካባቢ ጥበቃ ቀን ምክንያት በማድረግ ነው ተብሏል። ታዋቂው ጥቁር አሜሪካዊ የሰብአዊ መብቶች አቀንቃኝ አል ሻርፕቶን ከሳምንት በፊት አሜሪካ ውስጥ በፖሊሶች በግፍ በተገደለው ጥቁር አሜሪካዊ ጆርጅ ፍሎይድን ሀዘን ስነ ስርዓት ላይ ተገኝቶ ዘረኝነትን በመቃወም ሰልፍ እንዲደረግ ጥሪ አቅርቧል። ሩሲያ ውስጥ ዘላለማዊ ፑቲንን አንፈልግም የሚል ስያሜ የተሰጠው የተቃውሞ ሰልፍ ጥሪ ቀረበ። ተቃውሞ የተጠራው የፑቲንን የእስከዛሬ የ20 ዓመት የስልጣን ዘመን በዜሮ የሚያባዛ የህገ መንግስት ማሻሻያ ህዝበ ውሳኔ ቀነ ቀጠሮ ከተሰጠው በኋላ ነው ተብሏል። ዜናው አበቃ።
የዓለም ዜና አዜብ ታደሰ ነች ያሰማችን።
የዜና መጽሔት።
ሁለተኛው ዙር የችግኝ ተከላ ዘመቻ፣ የአማራ የተፈጥሮ ሀብት መመናመን፣ የአይዳር ትምህርት ቤት የዛሬ 22 ዓመት የዛሬን ዕለት እና የኢትዮጵያውያን አሜሪካውያን ንብረት መውደም ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ መንግስት የአረንጓዴ አሻራ ያለው ሁለተኛው ዙር የችግኝ ተከላ ዘመቻ ዛሬ ሐዋሳ ውስጥ በይፋ ተጀምሯል። ጠቅላይ ሚኒስትር አብይ አህመድ፣ የደቡብ ኢትዮጵያ መስተዳድር ባለስልጣናትና የሀገር ሽማግሌዎች በጀመሩት በዘንድሮው ክረምት በዘመቻው 5 ቢሊዮን ችግኞች ለመትከል ታቅዷል ነው የተባለው። ዘመቻው የኮሮና ተህዋሲን ስርጭት ለመከላከል ከሚወሰደው እርምጃና ጥንቃቄ ጋር አይቃረንም ተብሏል። ጠቅላይ ሚኒስትር አብይ አህመድ አምና ባነሳሱትና ባስጀመሩት ዘመቻ አምናን ጨምሮ በ4 ዓመታት ውስጥ ኢትዮጵያ ውስጥ 20 ቢሊዮን ችግኞች ለመትከል ታቅዷል። ጠቅላይ ሚኒስትር አብይ ዛሬ እንዳሉት ደግሞ አምና ከተተከለው ችግኝ 84% ጸድቋል። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ሐዋሳ ከተማ ግርጌ በሚገኘው የታቦር ተራራ ላይ በመገኘት ዘመቻውን አስጀምረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማስጀመሪያው ስነ ስርዓት ላይ አምና ከተተከሉት 354 ሚሊዮን ችግኞች መካከል 84% ያህሉ መጽደቃቸውን ተናግረዋል።
ኢትዮጵያ ከባለፈው ዓመት ጀምሮ ለሚቀጥሉት 4 ዓመታት 20 ቢሊዮን ችግኝ ለመትከል አቅዳ እየሰራች ትገኛለች። የዚህ አጠቃላይ እቅድ የመጀመሪያው ዓመት ስራ ባለፈው ዓመት 4 ቢሊዮን ችግኝ መትከል ተችሏል። ከዚህ 4 ቢሊዮን ችግኝ እስካሁን ባለው ጥናት መሰረት 84% አካባቢ ጸድቋል።
ቀደም ሲል የተካሄደው የተፈጥሮ ጥበቃ ስራ በጎ ተጽዕኖ እያሳደረ እንደሚገኝ የተናገሩት ጠቅላይ ሚኒስትር ዶክተር አብይ ለዚህም በዘንድሮው የበጋ ወቅት ተስተውሏል ያሉትን የአየር ንብረት መሻሻል በምሳሌነት ጠቅሰዋል።
ዘንድሮ ሁላችሁም እንደታዘባችሁት ዓመቱን ሙሉ ማለት በሚያስችል ደረጃ ዝናብ ሳይቆራረጥ መዝነብ ችሏል። በተለይም በኢትዮጵያ ጠራራ ፀሐይና አቧራ በመሆን የሚታወቀው የግንቦት ወር በአብዛኛው የኢትዮጵያ ክፍል ክረምት መስሎ ግንቦት እያለቀ ይገኛል። ይህ ተፈጥሮ ለመልካም ሀሳባችን የሰጠችውን ትብብር ፈጣሪም ጸሎታችንን ሰምቶ የጀመርነውን የመልማት የመለወጥ ሀሳብ እየደገፈ መሆኑን እንደ ማሳያ ሊወሰድ ይችላል።
ተከላው ለራሳችን ለትውልድና ለሀገር የምንሰራው በመሆኑ ሕዝቡ በሂደቱ እንዲሳተፍ ሲሉም ጥሪያቸውን አቅርበዋል።
ለራሳችንና ለትውልድ እንዲሁም ለሀገር የሚሰራ ስራ መሆኑን አውቀን በጋራ እንድንቆም አደራ እያልኩ ዛሬ የሁለተኛው ዓመት የአረንጓዴ አሻራ በሐዋሳ ከተማ በይፋ የተጀመረ ሲሆን ከነገ ጀምሮ በያለንበት አካባቢ ይህንን የተቀደሰ ተግባር በመፈጸም ኢትዮጵያን ለም ወደ ብልጽግና ማማ የምትወጣ፣ ለሌሎች አርአያ የምትሆን፣ በሁሉም ጉዳይ የምትከተልና የምትለምን ሳይሆን በአንዳንድ ጉዳዮች አርአያ ሆና የምታስተምር ጥንታዊት ወደፊትም ተስፋ ያላት ሀገር በጋራ እንድንገነባ አደራ ልላችሁ እፈልጋለሁ። አመሰግናለሁ።
የመርሃ ግብሩ ተሳታፊ የሆነው አርቲስት ስለሺ ደምሴ ወይም ጋሽ አበራ ሞላም የአረንጓዴ አሻራ መርሃ ግብር በየጊዜው እየሰፋ መምጣቱን ገልጿል። ይሁን እንጂ ከችግኝ ተከላው ባሻገር ዘላቂነቱን ለማረጋገጥ ማህበረሰብ ውስጥ በመግባት የአመለካከት ስራ መስራት ይገባል ሲልም ተናግሯል።
ውጤቱን ደግሞ በይበልጥ እንዲያምርና ስኬታማ እንዲሆን፣ የታሰበውን ዓላማ እንዲመታ ደግሞ በተከታታይ ከማህበረሰቡ ጋር አመለካከቱን እንዲለውጥ፣ የራሱ ጥቅም እንደሚያገኝበት ብሎም ለሚቀጥለው ትውልድ ለልጅ ልጆቹ ትልቅ ቅርስ፣ ትልቅ አሻራውን ጥሎ የሚሄድበትን ማህበረሰብ ውስጥ በመግባት፣ አብሮ በመስራት፣ እንክብካቤ በማድረግ የበለጠ ውጤት ይገኛል ብዬ ነው የማስበው። እያንዳንዱ ህብረተሰብ ተጠቃሚ ሊሆን የሚያስችልበትን ሁሉ መንገድ መፈለግ ነው ያለብን። እዚህ ተክሎ እኔ ምን ጥቅም አገኛለሁ ብሎ ቢል ጥቅም የሚያገኝበት ነገር ምን እንደሆነ በደንብ አድርጎ ማስተማር፣ ማሳየትና ተጠቃሚ እንዲሆን በተግባር መተርጎም የሚያስችሉ ዘዴዎች አሉን። አሁን እነሱን ነው እንግዲህ ህብረተሰብ ውስጥ ለወደፊት የምንሰራው።
ለDW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳም።
ከወደ አማራ መስተዳድር ደግሞ የተፈጥሮ ሀብት መመናመንን የሚያመለክት ዘገባ ነው የደረሰን። በአማራ ክልል በየጊዜው በእጽዋትና በእንስሳት ላይ በሚደርሱ ጉዳቶች አንዳንዶቹ ከናክታቴው ከምድረ ገጽ መጥፋታቸውን የአካባቢ ጥበቃ ባለስልጣን አስታወቀ። የክልሉ የአካባቢ የደንና የዱር እንስሳት ጥበቃና ልማት ባለስልጣን የበላይ ኃላፊ ዶክተር በላይነህ አየለ ዛሬ ለጋዜጠኞች እንደነገሩት በክልሉ አሁንም 30 ጥብቅ ደኖች አሉ። የበላይ ኃላፊው አክለው እንዳሉት ዛሬ የተዘከረውን 47ኛ ዓመት የዓለም የአካባቢ ጥበቃ ምክንያት በማድረግ በአማራ ክልል የነበሩ አንዳንድ የዛፍ አይነቶች አሁን ከስም ባለፍ በአካል የሉም ብለዋልም ለጋዜጠኞች። የባህር ዳር ወኪላችን አለምነው መኮንን ጋዜጣዊ መግለጫውን ተከታትሎ ተከታዩን ዘገባ ልኮልናል።
የባለስልጣኑ ዋና ዳይሬክተር ዶክተር በላይነህ አየለ ለጋዜጠኞች በሰጡት መግለጫ ኢትዮጵያ ባላት ተፈጥሯዊ አቀማመጥ ምክንያት ሰፊ የብዝሃ ሕይወት ባለቤት መሆኗን ተናግረዋል።
ከራስ ዳሽን እስከ አፋር እስካለው ዳናኪል depression ድረስ እንዲሁም ደግሞ ከምስራቅ ጫፍ እስከ ምዕራብ ጫፍ ሰፊ የተዘረጋ የቆዳ ስፋት ያለን በመሆኑ ምክንያት ኢትዮጵያ በዓለም አቀፍ ደረጃ የ biodiversity ማዕከል ከሆኑ ሀገሮች ነው የምትጠቀሰው። በዓለም ውስጥ ካሉ በብዝሃ ሕይወት ከበለጸጉ ሀገሮች ኢትዮጵያ በ12ኛ ደረጃ ነው የምትጠቀሰው። እንግዲህ እንደ ክልላችን ከፍተኛ የሆነ የብዝሃ ሕይወት ሀብት አለባቸው ተብለው የተለዩ ወደ 30 የሚደርሱ ጥብቅ የተፈጥሮ ደኖችን ክልሉ እያስጠበቀ ነው ያለው። እንደ አብነት ለመጥቀስ ያክል በሰሜን ሸዋ አካባቢ ወፏሻ የሚባል፣ በደቡብ ጎንደር ስንመጣ አለም ሳጋ፣ ከአዲስ ዘመን ከተማ ወጣ ብለን ስንሄድ ደግሞ ጣራ ገዳም፣ በአዊ ዞን ስንሄድ እንደ ከታሳ የመሳሰሉ በጣም በብዝሃ ሕይወት ሀብታቸው የበለጸጉ ደኖችን፣ ወደ ደቡብ ወሎ ስንሄድ እንደ አረጎ ተራራ የመሳሰሉ ከፍተኛ የብዝሃ ሕይወት ሀብት ያለባቸውን ቦታዎች በዋናነት ለአካባቢ ጥበቃና ለብዝሃ ሕይወት ጥበቃ ተብለው እየተጠበቁ ያሉበት ይህን ነው የምንሰራው።
ይሁን እንጂ በተለይ በአማራ ክልል ቀደም ሲል ይታወቁ የነበሩ ነባር የዛፍ አይነቶች አሁን በስም ካልሆነ በስተቀር በአካል እንደማይገኙ ነው ያመለከቱት። ለዚህ ደግሞ ትኩረታችን ለመጤ የዛፍ አይነት በመሆኑ ነው ብለዋል።
ድሮ በቀላሉ በአካባቢያችን እናያቸው የነበሩ እጽዋቶች ዛሬ የሉም። ዛሬ ዛሬ እየተወለደ ያለ ሕፃን ዝግባ ዛፍ አያውቅም፣ የኮሶ ዛፍ አያውቅም፣ የአበሻ ጽድ አያውቅም። እንደ ሰሳ፣ እነ ብርብራ፣ እነ ውልክፋ የመሳሰሉ ዛፎችን አያውቃቸው። ይሄ ራሱ እንግዲህ locally በዛች አካባቢ ያ ዝርያ እየጠፋ ነው ማለት ነው።
ይህ ችግር በዛፎች ላይ ያለ ችግር ብቻ እንዳልሆነ የተናገሩት ዶክተር በላይነህ ነባር የእህል አይነቶችም በዘመናዊና በቤተ ሙከራ በሚገኙ አዝርቶች እየተቀየሩ እንደሆነ አስረድተዋል።
ለምሳሌ ድሮ ከቆላ እስከ ደጋ እያንዳንዱ አርሶ አደር ይጠቀምባቸው የነበሩ ዝርያዎች ነበሩ። የበቆሎ ዝርያዎች ለእሸት የሚሆኑ፣ ለጠላ የሚሆኑ፣ ለእንጀራ፣ ለዳቦ የሚሆኑ የተለያዩ የዝርያ አይነቶች። በገብስ ደረጃ ብንሄድ ለቆሎ የሚሆኑ፣ ለአሻሮ የሚሆኑ፣ ለጠላ የሚሆኑ የተለያዩ ዝርያዎች ነበሩ። አሁን ግን በሂደት እነዚህ ዝርያዎች እየጠፉ ውስን ወደሆኑ ዝርያዎች ነው እየመጣን ያለ ነው።
የብዝሃ ሕይወት መመናመን በርካታ አሉታዊ ተጽዕኖ እንዳለው ያመለከቱት ዶክተር በላይነህ ዋና ዋናዎቹን አብራርተዋል።
ስለዚህ የአንዱ መጥፋት ተያይዞ በጣም በርካታ ሕይወትን የሚያጠፋበት ሁኔታ፣ ከዚያም ጋር ተያይዞ የስርዓተ ምህዳር መዛባት፣ የአካባቢ ብክለት በሰፊው መከሰት፣ በአጠቃላይ የምግብ ሰንሰለት፣ የምግብ መረብ የመጎዳት ሂደቶች ይከሰታሉ ማለት ነው። ስለዚህ ይሄ የ genetic ሀብት ወይም የ biodiversity ሀብት በቢሊዮን ዶላር ልንተካውና ልንመልሰው የማንችለው ሀብት ነው።
ለችግሮቹ እንደ ዋነኛነት የተጠቀሱ ምክንያቶችም የደን ሀብት ያለገደብ መጨፍጨፍ፣ ውስን ዝርያ ላይ ማተኮር፣ የዱር እንስሳት መጎዳት፣ የመጤ አረም መስፋፋት፣ የበሽታዎች መከሰት፣ የአየር ለውጥና ሌሎችም ናቸው ብለዋል። ችግሩን ለመቀነስና ብሎም ለማስወገድ ለአገር በቀል አዝርትና ተክሎች ትኩረት መስጠት፣ የፓርክ አካባቢዎችን ማካለል፣ ችግኝ ተከላን ያለማቋረጥ ማካሄድ፣ ለህብረተሰቡ ስለ ብዝሃ ሕይወት ግንዛቤ መፍጠርና የመሳሰሉትን መተግበር ያስፈልጋል ብለዋል። ዘንድሮ በዓለም አቀፍ ደረጃ ለ47ኛ ጊዜ የሚከበረው የአካባቢ ቀን በአማራ ክልል ለ23ኛ ጊዜ እየተከበረ ነው። አለምነው መኮንን ለDW ራዲዮ ባህር ዳር።
ኢትዮጵያና ኤርትራ የአንድ ሀገር አንድነታቸውን አቋርጠው እንደ ሁለት ሀገራት መኖር ከጀመሩ ያኔ ገና 7 ዓመታቸው ነበረ። የአዲስ አበባና የአስመራ አብያተ ክርስቲያናትን የተቆጣጠሩት የቀድሞዎቹ ይቅርታ፣ የአዲስ አበባና የአስመራ አብያተ መንግስታትን የተቆጣጠሩት የቀድሞዎቹ አማጽያን ጥብቅ ፍቅር ግን ባድመ ላይ በተፈጠረ ቁርቁስ መጎሽ ከጀመረ ወራት ተቆጥረዋል። ያም ሆኖ የዚያን ቀን መቀሌ ላይ የሆነው ይሆናል ብሎ የጠረጠረ ከነበረ እሱ አንድም የአስመራን አዳዲስ ገዢዎችን ምስጢርና አስተሳሰብ በቅርብ የሚያውቅ ወይም ነቢይ መሆን ነበረበት። ብዙዎቻችን ግን ብዙ ነገር እናውቅ ነበረ። ለምሳሌ ቀኑን ልክ እንደ ዛሬው ሁሉም አርብ ነበር። ያኔም ዕለቱም ግንቦት 28፣ ዓመቱ ግን 22 ዓመታት ወደ ኋላ ይተረተራል። 1990። የመቀሌ ፀሐይ ጠንከር፣ አየሯ ሞቅ ወበቅ ማለት ሲጀምር የዚያን ቀን የዚያች ከዓመታት ጦርነት በቅጡ ያላገገመችው ጥንታዊ ከተማ ሰማይ አስገመገመ። አይዳር ትምህርት ቤት ያዩ ዛሬም ያስታውሱታል። የመቀሌው ወኪላችን ሚሊዮን ኃይለሥላሴ አነጋግሯቸዋል።
መነሻቸው ኤርትራ ያደረጉ የጦር አውሮፕላኖች በመቀለ ሰሜናዊ ክፍል የሚገኘው አይደር አንደኛ ደረጃ ትምህርት ቤትና አካባቢው በሁለት ዙር ድብደባ ፈጽመው 51 ህጻናት ተማሪዎች፣ የተማሪ ወላጆች እንዲሁም ሌሎች ሊረዱ የመጡ ሰዎች የሞቱበት፣ በተጨማሪም ከ180 በላይ የሚሆኑ ሲቪሎች ላይ ከባድና ቀላል የአካል ጉዳት የደረሰበት የአይደር የአውሮፕላን ጥቃት የተፈጸመው ግንቦት 28 1990 ዓ.ም አርብ ዕለት ነበር። አሰቃቂው ታሪካዊ ክስተት ሲፈጸም በአይደር አንደኛ ደረጃ ትምህርት ቤት ከነበሩና የጥቃቱ ሰለባዎች ከሆኑ ተማሪዎች መካከል የነበረችው በወቅቱ የ7 ዓመት ህፃንና አንደኛ ክፍል ተማሪ ይርጋለም ወልደ ገብርኤል አንዷ ናት።
እኔና ጓደኛ የነበረች ያው የሰፈር ልጅ አንድ ላይ ነበር። ይሄድን እያለ መሀል ላይ በጣም የሚረብሽ፣ አሁን አድጌ ሳስበው የሆነ የአምቡላንስ ይሁን አላውቅም፣ በጣም የሚረብሽ ጩኸት መጣ። ከዛ አላውቅም ሮጥኩኝ ነገር መሰለኝ ሮጥ። ከዛ ከተወሰነ ደቂቃ በኋላ ነው ራሴን ይመስለኛል ራሴ ስቼ ነበረ። አሁን ወደኋላ ሳስበው ልክ ስነሳ ማለት በቃ የሆነ እግሬ ደነዘዘኝ፣ የሆነ አይኔ አካባቢ የሆነ ወደ እንትን አካባቢ የሆነ ጉዳት ደረሰብኝ። ልጅም ስለነበርኩኝ almost ምንም ጉዳት የደረሰብኝም አልመሰለኝም ነበረ። ትንሽ የጥይት እንትን pain የለውም። ከዛ ተነሳው ሆስፒታል ወሰዱኝ። ያው እንደ አጋጣሚ አብራኝ የሄደች ልጅ እግዚአብሔር አልፈቀደም፣ እዛ አረፈች። ልክ በቃ ያው ሆስፒታል ሄድኩኝ፣ እዛው first aid ሰጡኝ። ከዛ almost አላስታውስም። Almost ራሴን ሳትኩኝ ለተወሰኑ 4 ቀናት ምናምን ራሴን አላውቅም ነበረ። ያው ከዛ በኋላ ያው የቀኝ አይኔ ጉዳት ደረሰበት። ይሄ retina የሚባለውን part ኡ ማለት ነው። አንድ አይኔ ተጎዳው። አሁን አላይም አላይበትም። ያው እግሬ አካባቢ ተጎዳው።
የጦር አውሮፕላኖቹ የመጀመሪያ ጥቃት ህጻናት ላይ የወረደ ሲሆን ከደቂቃዎች በኋላ በሁለተኛ ዙር ድብደባ ልጆቻቸው ሊፈልጉ በመጡ ወላጆች እንዲሁም ሌሎች እርዳታ ሰጪ ሰራተኞች ላይ የተፈጸመ ሆኗል። ይህ ኢትዮጵያና ኤርትራ ወደ ከፋ መካረርና ብሎም ጦርነት የመራው ሁነት ድንገት በአካባቢው ተገኝቶ በቪዲዮ የቀረጸው የአሁኑ የቢቢሲ ጋዜጠኛ ግርማይ ገብሩ ነበር።
በመስኖ ልማት ዙሪያ የሚሰራ ድርጅት ነበር ስሰራ የነበረው። እዛው ድርጅት ውስጥ የ documentation ስራ ነበር ምሰራው። እንግዲህ ያኔ ቡቃያን ለመቅረጽ ነበር ስዘጋጅ የነበረውና ያኔ እኔ እንግዲህ ድብደባው ማን እንደፈጸመው ለምን እንደተፈጸመ በጣም ግራ የሚያጋባ ስለነበረ እንዲያውም አውሮፕላን ሁላ የወደቀ ነበር የመሰለኝ። ቢሆንም ግን ያኔ የነበረኝን VHS የተሰኘው ቪዲዮ ካሜራ ይዤ ነበር ወደ ትምህርት ቤቱ ዘልዬ የገባሁት። ያኔ እንግዲህ ህጻናት ሰውነታቸው ተቆራርጦ ነበር የሚታየው። በጣም ነበር የሚዘገንነው። የተቀሩትም እንደቆሰሉ እንደተመቱ የሚያሳይ ደብተሮቻቸው ደም ተቀብቶ መንገድ ላይ ጥለውት እንደሄዱ ይታያል። እንግዲህ ያኔ ከቀረጽኩኝ በኋላ ከጥቂት ደቂቃዎች በኋላ ያንን ድብደባው መሰረት ተደርጎ ይሰጥ የነበረውን እርዳታ ለመከታተል ወደ መቀለ ሆስፒታል ሄጄ እርዳታ ያገኙ የነበሩት ህጻናት፣ እናቶች እነሱን ቀረጽኩኝ። ከዛ አጋጣሚ ደግሞ ባትሪ ስላለቀብኝ ወዲያው ተመልሼ ልመጣ ነበር፣ መምጣት ነበረብኝ። የምመጣው ደግሞ ወደ አይደር አካባቢ ነው። የሳርት ፕሮጀክት ጽህፈት ቤት እዛው ትምህርት ቤት አካባቢ ነው እና ወደዛ አካባቢ የመጣው ደግሞ እንደገና ሁለተኛ ድብደባ ተከስቶ በጣም በርካታ ሰዎች በየሜዳው ወድቀው ነበር ያዩዋቸው። እሱን መቅረጽ አልቻልኩም፣ ምክንያቱም እነሱን አልፌ ባትሪ ማምጣት ነበረብኝ እና አሁን ተመልሰ ስታየው በጣም ነበር የሚዘገንነው። እንግዲህ ያው አጋጣሚ መጥፎ አጋጣሚ ሆኖ ደግሞ ጋዜጠኛ ሆኜ ያንን ቀረጽኩት።
በአይደሩ ድብደባ ከሞቱት 51 ሰዎች በተጨማሪ በቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣንና የአሁኑ የህወሓት ስራ አስፈጻሚ ኮሚቴ አባል አቶ አስመላሽ ወልደ ስላሴ ጨምሮ ሌሎች በርካቶች ቋሚ የአካል ጉዳት ደርሰውባቸዋል። የወቅቱ የትግራይ ክልል ፕሬዝዳንት የነበሩት አቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በሚል መጽሐፋቸው ገጽ 221 ላይ በአይደሩ ጥቃት የተከፉ የኢትዮጵያ አየር ኃይል አባላት አጸፋዊ ምላሽ ለመስጠት የኤርትራ አየር ክልል ጥሰው ገብተው እንደነበረ ገልጸው ከሁለቱ የኢትዮጵያ ጦር አውሮፕላኖች መካከል አንዷ ያበር የነበረው የእውቁ ፖለቲከኛ በየነ ጴጥሮስ ወንድም ኮሎኔል በዛብህ ጴጥሮስ በኤርትራ ኃይል ቁጥጥር ስር የወደቀው የዛኔ እንደነበረ ጽፈዋል። ከደም አፋሳሹ የኢትዮጵያና ኤርትራ ጦርነት በኋላ የዛሬ 2 ዓመት ልክ እንደ ዛሬው ዕለት ግንቦት 28 2010 ዓ.ም የኢህአዴግ ስራ አስፈጻሚ ኮሚቴ የሁለት ሀገራት ችግር መጨረሻ እንዲያገኝ በሚል የአልጀርሱ ስምምነት ያለ ቅድመ ሁኔታ እንደሚቀበለው ውሳኔ አስተላለፈ። በአሁኑ ወቅት ኢትዮጵያና ኤርትራ ካለፉት 2 አስርተ ዓመታት በተለየ የግንኙነት ምዕራፍ ላይ ይገኛሉ። ለግጭት መነሻ ሆነ የተባለው የድንበር ጉዳይ ግን አሁንም መቋጫ አላገኘም። ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። የውይይት ዝግጅታችንን ላስተዋውቃችሁ። የኢትዮጵያ መንግስት ባለስልጣናት ባለፈው አንድ ሳምንት አምነስቲ ኢንተርናሽናል ያወጣውን ዘገባ ሲያስተባብሉ ነው የሰነበቱት። ተቃዋሚ ፖለቲከኞች በበኩላቸው ዘገባውን መሰረት አድርገው የጠቅላይ ሚኒስትር አብይ አህመድ መንግስትን እየኮነኑ ነው። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ባለፈው አርብ ያወጣው ዘገባ የኢትዮጵያ መንግስት የጸጥታ አስከባሪዎቹ በኦሮሚያና በአማራ ክልሎች ፈጽመዋቸዋል ያላቸውን የሰብአዊ መብቶች ጥሰቶች ይዘረዝራል። ድርጅቱ በሁለቱ አካባቢዎች የኦሮሚያ ነጻ አውጪ ጦርና የቅማንት ማንነት ለማስመለስ ተቋቋመ የተባለው ኮሚቴ የፈጸሟቸውን ግፎች ወይም እርምጃዎች አለማካተቱ ለትችት ዳርጎታል። በመጪው እሁድ የሚሰማው የንወያይ ዝግጅት በዚህ ዘገባ ላይ ያተኩራል። በውይይቱ የተሳተፉ ባለሙያዎች ካነሷቸው ሀሳቦች መካከል ጥቂቱን እናሰማችሁ።
የ46 ዓመቱን ጆርጅ ፍሎይድን አሰቃቂ ግድያ ተከትሎ ሚሊዮኖች በያሉበት አካባቢ ቁጣቸውን ሲገልጹ ሰንብተዋል። የንብረቶቹ ቃጠሎና ዝርፊያውም ቀለምና ዘር ሳይለዩ ነበር የተከናወኑት። ንብረቶቹ ከወደመባቸው መካከል አመጹ በተነሳበት ክፍለ ግዛት የሚኖሩት አቶ ገመቺስ መርጋ ለ15 ዓመታት አገልግሎት ሲሰጡበት የነበረው የመኪና መጠገኛ ጋራዥ ነው የተቃጠለባቸው። ለDW በሰጡት ቃለ ምልልስ በመጀመሪያ ለሟቹ ያላቸውን ሐዘን በመግለጽ ነበር።
በአቶ ጆርጅ ፍሎይድ ላይ የተፈጸመው ግድያ አሳዛኝ ነው። የኔም ደግሞ ስራ ያለው ይሄ ነገር የተፈጸመበት አካባቢ ነው። በጣም ይቀራረብ ነበር። የተካሄደው እንቅስቃሴ ደግሞ እንደገና መልሶ እኛኑን ወይ ደግሞ minority አናሳ የሚባለውን ህዝብ ነው የሚጎዳው ብዬ ነው የማምነው። የተቃጠለው ንብረት ለ15 ዓመታት አንድ በአንድ ሲገዛ የነበረ የስራ መሳሪያ ጨምሮ ህንፃውም ጭምር ትልቅ ጥፋት ነው የተፈጸመው።
ህንፃውም የራስዎት ነበረ ወይስ በሊዝ ነው?
የራሴ ህንፃ። እንግዲህ በዛሬው ገበያ ይህንን ህንፃ መልሶ ለመተካት ወደ 750,000 ያስፈልጋል ይባላል።
ሌላው ኢትዮጵያዊ ንብረት የተቃጠለባቸው የቦሌ ሬስቶራንትና በቅርቡ ደግሞ አገልግሎት ሊሰጥ ዝግጅቱን አጠናቆ የነበረው የፈጣን ምግብ አገልግሎት ሬስቶራንት ነው። በአጠቃላይ የወደመው ንብረት ወደ 1.5 ሚሊዮን ዶላር ይጠጋል ሲሉ ባለቤቱ አቶ መስፍን ኃይሌ ለDW ገልጸዋል።
ከምንም በላይ ለሱ መቆም ያለብን ይመስለኛል። ጥቁሮች በጠቅላላ mixed feeling ላይ ነበር የነበር ነው፣ ግን ያኛው እንደሚገነባ ሁሌ ያውቀዋለሁ ወይም ሁሌ የተነሳ ነው ከመሬት ነው፣ ምንም ሳይኖር ነው። ስለዚህ እግዚአብሔር ይኸው አሁንም ጥሩ ነገር እያሰማን ነው። አራቱንም አሳስረውልናል። ከዚህ በኋላ ደግሞ እውነት ሰላም ከሰጠን የእኛ ቤት ችቦ ቢሆን ለዚህ ድል I think ማንም የሚለምነው ነገር ነው። እግዚአብሔር ደግሞ እኛን ለዚህ ነው ምንም ጤነኛ ሆነን ነው እንደዚህ አይነት ቦታ ስላደረገን ትልቅ እንትን አለው፣ መርጦን ነው የምንለው ስናስበው። ባለቤቴም 100% ነው ሀሳብ እንትን የእሷም አቋም ሰው ይሄ building ኡ ቀስ ብለን በጣም በሚያምር ሁኔታ እንደምንሰራው እርግጠኛ ነኝ።
አቶ መስፍን ለእርዳታ በ GoFundMe ወደ 100,000 ለማሰባሰብ አቅደው እስካሁን 144,000 ዶላር መሰብሰቡንም ለዲደብሊው ገልጸዋል። አቶ ገመቺስና አቶ መስፍን በሰላማዊ ሰልፉ ላይ ነበሩ ንብረታቸው ሲቃጠል። ሌላው DW ያነጋገራቸው ለተከታታይ 2 ቀናት በሰላማዊ ሰልፉ ላይ የነበሩት አቶ አወል ነገውን ነው።
አሁን እንደምታወቀው ሚኒሶታ፣ ሚኒያፖሊስ ሚኒሶታ አካባቢ ብዙ ኢትዮጵያኖች አሉ፣ ብዙ ኦሮሞዎች አሉ በተለይ እና ብዙ ሶማሌዎች አሉ፣ ብዙ ላይቤሪያኖች ከ West Africa፣ ናይጄሪያኖች አሉ። So ሁሉም የአፍሪካና የአፍሪካን ትውልድ የሆኑት እዚህ አካባቢ የሚኖሩ በጣም ተሳትፎበታል። በጣም ብዙ ሰዎችን አይቻለሁ። በተለይ ሶማሌዎችና ኦሮሞዎች መሳተፍ ብቻ ሳይሆን ከጥቁር አሜሪካኖች ጋር ፊት ለፊት እየሄዱ ብዙ መፈክር እያሰሙ ስለ የሰው ልጅ መብት፣ ስለ ነጩ አረመናዊ ፖሊሶች ጆርጅ ፍሎይድን የገደሉበት ሁሉን ነገር እያሳዩና ፎቶ እየያዙ መፈክሮች እየያዙ ሲሳተፉ ነው የነበሩት። ድሮ ድሮ ከዚህ በፊት ጥቁር አሜሪካኖች ብቻ ነበሩ እንደዚህ ነገር እንትና ሲባል የሚሳተፉት በጥቂት ቁጥር። አሁን ግን ሚኒያፖሊስ ሚኒሶታ አካባቢ ብዙ ሰው ስላለ በጣም ብዙ ላቲኖች አሉ፣ Indian American የሚባሉ አሉ። ብዙ ማህበረሰቦችም እንደዛው ተሳትፎበታል።
ለዲደብሊው ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።
አድማጮች፣ እስካሁን የተከታተላችሁት ኢትዮጵያውያን አሜሪካውያን ዩናይትድ ስቴትስ ውስጥ በተነሳው የተቃውሞ ሰልፍ ግጭትና ሁከት ምክንያት ስለጠፋባቸው ንብረት ለዶቼ ቬለ ያስተላለፉትን መልእክት ነበረ። ቀደም ሲል ወደ አስተዋወቅኩት ወደ ሳምንታዊው የውይይት ዝግጅታችን እናልፋለን። እንደ ቀደም ሲል እንዳልኩት አምነስቲ ኢንተርናሽናል የኢትዮጵያ መንግስት የጸጥታ አስከባሪዎች በኦሮሚያና በአማራ መስተዳድር ይፈጽሙታል ያለውን የሰብአዊ መብት ጥሰት ነው የሚያወሳው። ዝግጅቱን እንስማ ባጭሩ።
በአንድ በኩል የለውጥ ስርዓት ላይ እንደነበርንና አንዳንድ የሰብአዊ መብትን የሚያፍኑ ህግጋቶች እንደተቀየሩ፣ እንደተለወጡ፣ እንደተሻሻሉ እንዲሁም ደግሞ የዲሞክራሲ ምህዳር ወይም space ትንሽ መስፋቱን ያየንበትና ዘገባውም በመጠኑ ለመጥቀስ የሞከረ ነገር ነው። በተቃራኒው ደግሞ እነኛ ዘገባ ውስጥ ሪፖርት ውስጥ የታዩት አሰቃቂ ወንጀሎች እንዲሁም ደግሞ በጸጥታ ኃይሎች ሲወሰዱ የነበሩ የሰብአዊ መብት ጥሰቶች እንዳሉና ይሄ ተቃርኖ አሁንም እንዳለ የሰብአዊ መብት አያያዝ አሁንም ከፍተኛ መንገድ እንደሚጠብቀን ነው የሚያስረዳው።
እኔ የተሰማኝ ሀገራችን የመጣችበትን ለውጥ እና አጠቃላይ ነባራዊ ሁኔታውን ወይም context ኡን ያገናዘበ ነው የሚል ሀሳብ የለኝም እና representative ም አይደለም ብዬ ነው የማስበው። ባለፉት 2 ዓመታት የነበሩትን ለውጦች እና እንደገና ደግሞ ሀገሪቱ አሁን ያለችበትን challenge ልክ እንደ አንድ ምንም አይነት የፖለቲካ ችግርና የ political problem የሌለባት ሀገር አድርጎ ነው ለመሳል የሞከረው ሪፖርቱ። እና የተሰማኝ ስሜት ያደረግነውን ለውጥና በሰብአዊ መብት ጥበቃ ረገድ በተለይ የሰብአዊ መብት ጋር የተገናኙ ሕጎችን ከማሻሻልም አጠቃላይ ደግሞ መዋቅራዊ ለውጥም ሙከራ ላይ ያለንበትን ሁኔታ ግንዛቤ ውስጥ የከተተ ነው ብዬ አልገምትም። በዛ ላይ ደግሞ በተለይ ደግሞ ሁለት ክልሎች ላይ፣ specifically ሁለት ዞኖች ላይ፣ ጉጂና ጎንደር፣ ምዕራብ ጎንደርና መካከለኛ ጎንደር እንዲሁም ምስራቅና ምዕራብ ጉጂ ላይ ብቻ focus ማድረጉ አጠቃላይ በሀገራችን ውስጥ ያለውን ሁኔታ ይወክላል የሚል ሀሳብ የለኝም። እንደዛም አልተሰማኝም።
እንደዚህ አይነት ግጭቶች እንግዲህ ቤኒሻንጉል ጉሙዝ በአማራ በኩል፣ ቤኒሻንጉል ጉሙዝ በዚህ በወለጋ በኩል፣ ምዕራብ ወለጋ በአጠቃላይ፣ ምዕራብ ኦሮሚያ በአጠቃላይ አራቱ ዞኖች plus ኢሉ አባቦራ፣ ሀረርጌ አካባቢ፣ ድሬዳዋ፣ በተለያዩ ቦታዎች ላይ ግጭቶች ነበሩ። በታጠቀ ኃይልም ሆነ እንዲሁ በእርስ በርስ ግጭት የተፈጸሙ ነገሮች አሉ። ግን ከነዚህ አንጻር በጉጂና ጎንደር አካባቢ ያሉት የእርስ በርስ ግጭትና አጠቃላይ የሚፈጥራቸው የጸጥታ ችግሮች እና ከእነሱ ጋር ተያይዘው የሚነሱ የሰብአዊ መብት ጥሰቶች ብዙ ስላልተባለላቸው በአንጻራዊነት እነሱ ላይ ለማተኮር ነው እና ብዙ ቦታዎች ላይ ችግር እንዳለ እናውቃለን። ግን ዋና መስፈርታችን ያደረግነው under reported የሆኑ ወይም ደግሞ አትኩሮት ያነሳቸው ሁኔታዎች እነሱንም cover ለማድረግ ነው በዚህ አጋጣሚ።
ዜና መጽሔቱም የሳምንታዊ ውይይታችን ማስተዋወቂያውም እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊ ዝግጅቶቻችን በቀጥታ እናልፋለን። ምክንያቱም የሙዚቃ ፋታ ጊዜ የለንም። የወጣቶች ዓለም ነው የመጀመሪያው ዝግጅት። በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ብዙ የማዕድን ሀብቶች ያሉ ቢሆንም ባለሀብቶች እንጂ የወረዳው ወጣቶች ከዚህ ሀብት ተጠቃሚ መሆን አልቻልንም እያሉ ይወቅሳሉ። የዛሬው የወጣቶች ዓለም ዝግጅት የሚያተኩርበት ነው። በዘርፉ ለመሰማራት በማህበር ቢደራጁም እስካሁን ስራ አልተሰጠንም ባዮች ናቸው። ለዚህ ምክንያቱ ደግሞ የቡለን ወረዳ አስተዳደር እንደሚሉት ከባለሀብት ጋር መስማማት ስላልቻሉ ነው። ልደት አበባ አጠናቅረዋለች። ሙሉ ዝግጅቱን እነሆ።
የወጣቶች ዓለም።
ቡለን ወረዳ በቤንሻንጉል ጉሙዝ ክልል መተከል ዞን ውስጥ ትገኛለች። በዚህ ወረዳ ደግሞ የአሸዋ ድንጋይና ወርቅ ሀብት ይገኛል። ይሁንና በርካታ ወጣቶች በተለይ ከድንጋይ ወይም እብነበረድ ምርቱ ተጠቃሚ ሊሆኑ አልቻሉም።
ተከታታይ process ሁሉ ጨርሰን ስጡን ስንል ቺፕስ አይሰጥም፣ ባለሀብቱ ነው መጠቀም ያለበት ያንን ቺፕስ ይልና stuck ያደርጋል።
ይሄ ደግሞ የመልካም አስተዳደርን ችግር ያመጣል ብለን እናስባለን።
የቡለን ወረዳ ዋና አስተዳዳሪ አቶ ነመራ ማሮ እንደሚሉት ግን ለባለሀብቱ በማድላት የተደረገ ነገር የለም።
ይሄ በዚህ መከፈል አለበት፣ እናንተ እዚህ መሄድ አለባችሁ ብሎ ማስቀመጥ የሚቻል አሰራር መመሪያ የለም። በመግባባት በመደራደር ነው የሚፈጥረው።
የዛሬው የወጣቶች ዓለም ዝግጅት የሚዳስሰው ጉዳይ ነው። አልዩ ኑር ሁሴን ቡለን ወረዳ የሚገኝ አንድ በጎ አድራጎት ማህበር መስራችና አባል ነው። አባላቱ የሆነው ወጣቶች ከኮሮና በፊትም ይሁን አሁን አቅመ ደካሞችን በማገዝ ላይ እንገኛለን ይላል። አልዩ ከበጎ አድራጎት ስራ ውጪ እስካሁን አልፎ አልፎ በሚያገኘው የቀን ስራ ነው የሚተዳደረው።
የቀን ስራም ሆነ ምን ሆነ በተገኘው የሰራ ነው የምኖረው እኛ እንግዲህ፣ ምክንያቱም ስርዓት ስለሆነ ማለት ነው።
አሁን በኮሮና ጊዜስ እንዴት ነው የምታደርጉት?
እንግዲህ በኮሮና ጊዜ ያው ምንም የተለየ ነገር አይኖርም። ያው ዞሮ ዞሮ ራሳችንን ከኮሮና እየጠበቅን እንቅስቃሴ እናደርጋለን እንጂ የተለየ ነገር አለ ብዬ አልገምትም።
አልዩን የሚያበሳጨው አንድ ነገር አለ። ይህም በተስፋ የሚጠባበቀው ስራ ነው። ከሌሎች የወረዳው ወጣቶች ጋር ከእብነበረድ ምርት ተጠቃሚ ለመሆን በጥቃቅንና አነስተኛ ቢደራጅም እስካሁን በተለያዩ ምክንያቶች ተጠቃሚ ሊሆን አልቻለም።
እንግዲህ በቡለን ከተማ ላይ ቡለን ወረዳ ትልቅ የሆነ ሰፊ የሆነ የማዕድን ሀብት አላት። በዚህ ወረዳ ላይ ደግሞ ወጣቱ ስራ አጥ ወጣቱ ተደራጅቶ በማዕድን ዘርፍ ተደራጅቶ መጠቀም ይፈልጋል። ይህም ደግሞ አዋጁ ስለሚፈቅድ እኛ የቡለን ወጣቶች ስራ አጥ ወጣቶች ተደራጅተን ለብዙ ጊዜ በወረዳው የተፈጥሮ ሀብት እንድንጠቀም ብዙ ጊዜ ጠይቀናል። ይህ ግን እስካሁን ድረስ ምንም አይነት ምላሽ ሳናገኝ ከ2006 ጀምሮ የተደራጁ በወርቅ፣ በእብነበረድ፣ በተለያዩ የማዕድን ዘርፍ ላይ ተደራጅተው ምንም አይነት ግን ተጠቃሚ መሆን አልቻልንም። ይሄ እስካሁን ያለው ሁኔታ ነው። ይሄ ደግሞ የመልካም አስተዳደርን ችግር ያመጣል ብለን እናስባለን። ትልቅ ባለሀብቶች በወረዳዋ ላይ በእብነበረድ ዘርፍ ኢንቨስትመንት አድርገዋል። እነሱ ማምረት የሚችሉት ለምሳሌ ብሎኩን ብቻ ነው። ተረፈ ምርቱ ግን ወጣቱ ነው አምርቶ መጠቀም የሚችለው ይላል። ይሄ በክልሉ ሕግ ላይ የተቀመጠ ነው። ወደ ዋናው ወደ ተግባሩ ስንመጣ ግን ምንም አይነት ምላሽ የሚሰጠን አናገኝም። ባለሀብቶችም አሁን እንደገና የታገዱትን ተረፈ ምርት እንዲችሉ ተደርገዋል። ከዛ በተረፈ ደግሞ እኛ በ PLC በሚባለው ብሎክን በጥቃቅን አነስተኛ የክልሉ ማዕድን ቢሮ መውሰድ አትችሉም ስላለን በብሎክም ተደራጅተን ነበረ። በብሎክ ተደራጅተን ከክልሉ ከፕሬዝዳንቱ ድረስ አስፈርመናል። ከማዕድን ከተቀነሱ እብነበረድ ቦታዎች በባንክ ውስጥ ከተቀመጡት እንዲሰጣቸው የሚል ማለት ነው። ግን እስካሁን ሊሰጠንም አልቻለም። ይህም ራሱ በወርቅም የተደራጁ አሉ። በወርቅ ዘርፍ ተደራጅተው እስካሁን ምንም አይነት ምላሽ ሊሰጠን አልቻለም ማለት ነው።
ብሎክ የሚባለው diamond wire በሚባል ማሽን ተቆርጦ የሚወጣው እብነበረድ ሲሆን ይህም ወደ ፋብሪካዎች በመላክ ተቆራርጦ ለሴራሚክና ሌሎች አገልግሎቶች ይውላል። ለብሎክ የማይውሉትን ፍርክስካሾች ደግሞ ቺፕስ ወይም ተረፈ ምርት ይሏቸዋል። ይህም ለቀለም ፋብሪካዎችና ሌሎች አገልግሎቶች ሊውል ይችላል። ባለሀብቶች ብሎክ ሲያወጡ፣ ወጣቶቹ ደግሞ በቀረው ተረፈ ምርት መጠቀም ይፈልጋሉ።
ግን ማንም ደፍሮ ባለሀብቶችን ሊያስቆምልን የቻለም የለም። ወይም ደግሞ ባለሀብቱ ይጠቀም የሚሉ ከሆነ ለተረፈ ምርት ቦታ ለወጣቱ መሰጠት አለበት፣ ራሱን የቻለ ማለት ነው። ክልሉ ይሄን ማድረግ አልቻለም።
የክልሉ እጅ በጣም ረጅም ነው። ተጽዕኖ አለ። ክልሉ ላይ፣ ወረዳው ላይ ትልቅ ተጽዕኖ የተደረገ ነው በክልሉ ግፊት ማለት ነው።
ሰለሞን ሙለታ የእነዚህ ወጣቶች ተወካይ ነው። እሱ እንደሚለው ወጣቱ በብሎክ ለመደራጀት እንዲችል ከፍተኛ መጠን ያለው ገንዘብ ይጠይቃል። በዚህም የተነሳ ነው ወጣቱ መጀመሪያ ላይ በተረፈ ምርቱ ላይ ብቻ እንዲደራጅ የተደረገው።
የ40 ሚሊዮን ካፒታል ያለው ወይም ደግሞ የ equipment ኦች መሳሪያ excavator፣ loader ምናምን ያለው፣ ለዛ ብሎክ ለመቁረጥ የሚያስፈልጉ መሳሪያዎችን የያዘ ካለ 3 ሚሊዮን ብር ይላል ደንቡ ላይ፣ መተዳደሪያ እንትኑ ደንቡ ላይ፣ የማዕድን ቢሮ ደንብ ላይ እንደዛ ስለሚል ያንን ደግሞ ካፒታሉን መሙላት ስለማንችል እኛ በተረፈ ምርት ላይ ተደራጁ ተብሎ በወረዳ አስተዳደር በኩልና በክልልም communicate አድርጎ በዛ ላይ እንድንደራጅ ተደረግን።
ይሁንና በዚህ ወደ ስራ መግባት አልቻሉም። ይህም ብሎኩን በሚያመርተው ባለሀብትና በተደራጁት ወጣቶች መካከል በዋጋ ምክንያት አለመግባባት በመፈጠሩ ነው። ወጣቶቹ መብታቸውን ለማስከበር አስተዳደር ድረስ ሄደው ወቀሳ በማቅረብ ባለሀብቶች ብሎክ እንዳይጭኑና እንዲታግዱ ቢያደርጉም ሰለሞን እንደሚለው ባለሀብቶቹ ከ2 ወር በኋላ ብሎኩን ብቻ ሳይሆን ተረፈ ምርቱንም ጭነው መውሰድ ተፈቅዶላቸዋል።
ስለዚህ የክልሉ መንግስት እኛን ተጠቃሚ ማድረግ አልቻለም። ትልቁ ችግራችን የኛ እንቅፋት የሆነው ወይም የኛን ችግር መፍታት ያቃተው የክልሉ መንግስት ነው። የኛን ተጠቃሚነት ላይ አይደለም የሚሰራው፣ የባለ ሀብቶችን ብቻ ነው ይዞ መሄድ።
እንደተረዳሁ ከሆነ ለዚህ ለብሎኩ ብዙ ገንዘብ ያስፈልጋችኋል። በሁለተኛ ደረጃ ደግሞ ምን ያህል እውቀት አላችሁ ለመሆኑ? ቢሰጣቸው እንኳን ወጣቶች ይህንን መስራት አቅማቸው ምን ያህል ነው?
ባለሀብት ፈልጎ ባለሀብቱ ጋር 70% ባለሀብቱ ይወስዳል፣ 30% ወጣቶች ይወስዳሉ። ወጣቶችን ባለሀብቱ ቀጥሮ ያሰራል። ሙሉውን ስራ የሚሰራው ደግሞ ራሱ ባለሀብቱ ነው። ሰርቶ ሲጨርስ 70% ለራሱ ይወስዳል፣ 30% ለወጣቱ ለተደራጁት ወጣቶች ይሰጣል። እነሱንም እዛ ውስጥ ያሰራል። በዚህ ወይ ነው ብሎኩ የሚሄዱ። እነሱ ሹፌርም አለ፣ የተለያዩ መኪኖች የሚነዱ አሉ። እንዲሁም የተማሩ በዲግሪ በ management፣ በ accounting፣ በ engineering ዘርፍም የተመረቁ ሰዎች አሉ። ወጣቶች ሁሉም በየአቅሙ ባለው በተማረው ይሰራና እዛ ውስጥ ተቀጥሮ ይሰራ ባለሀብት ጋር communicate አድርገው ውል በህግ ይዘው በፍትህ ውል ይዘው በውላቸው መሰረት ባለሀብት ጋር አብረው ይሰራሉ ነው እንጂ ካፒታሉማ የላቸውም። እንዳይሰሩም ትልቁ ማነቆ ስለሚሆን ነው።
የእውቀት ችግር ሳይሆን ማነቆ የሆነን ገንዘብ ነው የሚለው ሰለሞን ወጣቶቹን በየጊዜው የሚደራጁበትን አቅጣጫ ቀይሩ መባላቸውም እንዳበሳጫቸው ያስረዳል።
ብሎክ ተደራጅ አሉ። በብሎክ ተደራጀን። ብሎኩ ማይሆን ከሆነ ቺፕስ ነው አሉ። እሺ okay፣ ስህተት ነው የመጀመሪያው ከሆነ እሺ እንቀበል፣ ስህተት ነው። በቺፕስ ተደራጀን፣ በተረፈ ምርት ማለት ነው። በተረፈ ምርት ላይ ደግሞ ስንደራጅ ተደራጀን process ሁሉ ጨርሰን ስጡን ስንል ሌላ ማነቆ፣ አይ አይቻልም፣ ቺፕስ አይሰጥም፣ ባለሀብቱ ነው መጠቀም ያለበት ያንን ቺፕስ ይልና stuck ያደርጋል።
እንደው ምን ያህል ወጣቶች ትሆናላችሁ ለዚህ ስራ ፈልገው ስራውን ሳያገኙ የቀሩት ወይም ተደራጅተው ስራ ሳያገኙ የቀሩት?
ጠቅላላ አራት ማህበር ነው በድንጋይ ዘርፍ ብቻ። በኮንስትራክሽን የተደራጁ ኢንተርፕራይዝ ያደራጀው ዘጠኝ ማህበር ነው። ከዘጠኝ ማህበር ውስጥ አራት ማህበር almost አራት ወደ አምስት ማህበር በኮንስትራክሽን ዘርፍ የስራ ትስስር ተፈጥሮለት እየሰሩ ሰርተዋል። ሌሎችን ደግሞ ተነጋግረን እንዲሁ የህግ እንትኖችን የተጻፉት መተዳደሪያ ደንቡ አለመግባባትም ሲኖር ያሉትን ችግሮች solve ያደረግን ላልደረሱ ድረስ በሚል ወይ እኛውን የሰራ እኛውን ሰርቻለሁ፣ የኔ ማህበር ሰርቷል። ሌላ ፕሮጀክት የሚሰራ ካለ ያላልደረሰው ማህበር የሚደርስበትን ወይ ተስማምተን agreement ፈጥረን በዛ ወይ ነው የምንሰራው። ሌሎችም በሌላ አይነት ዘርፍ ተደራጅተው በእርባታም በተለያዩ ነገሮችም ተደራጅተው የሚጠቀሙም አሉ።
ሰለሞን እስካሁን አንድ ጊዜ ተደራጅቶ የሰራው በግንባታና ጥገና ፕሮጀክት ላይ ነው። ለመሆኑ ወጣቶቹ ተደራጅተው ከጨረሱ በኋላ ለምን ወደ ስራ መግባት አልቻሉም? የቡለን ወረዳ ዋና አስተዳዳሪ አቶ ነመራ ማሮ እንደሚሉት በባለሀብቱና በወጣቶቹ መካከል አለመግባባት በመፈጠሩ ነው የተደራጁበትን አቅጣጫ እንዲቀይሩና በብሎክ እንዲደራጁም የተደረገው በዚሁ ምክንያት ነው።
አንደኛ ዋጋ ላይ ተያይዞ ባለሀብቱ በዝቅተኛ ዋጋ ማስራት ይፈልጋል። ወጣቶቹ ደግሞ በዚህ ላይ ተደራጅተን እውቅና ይዘን የምንሰራ ከሆነ እኛ ownership ነን፣ ባለሀብቱ ከኛ መግዛት አለበት የሚል ነው። ባለሀብቱ ደግሞ አይ የኔ site ነው፣ እኔ በ jackhammer በተለያዩ ማሽኖች የምሰባበረው ነው፣ የተወሰነ contribution ነው ለእናንተ አድርገው እናንተም የተወሰነ contribution ነው የምታደርጉ እንጂ ሙሉ በሙሉ አይደለም የምትሰሩት። ስለዚህ በዚህ ልክ ለምንድን ነው የሚሆነው የሚል ያለመግባባት ቁጭ ብለን በጋራ ተነጋግረናል፣ ተወያየን፣ መግባባት አልቻሉም። እንደ ንግስት ይሄ በዚህ መከፈል አለበት እናንተ በዚህ መሄድ አለባችሁ ብሎ ማስቀመጥ ሲቻል አሰራር መመሪያ የለም። በመግባባት በመደራደር ነው የሚፈጥረው። እና ይሄ መግባባት ሳይችሉ ሲቀሩ ወደ ብሎክ shift ያደረግበት ሂደት ነው አሁን ያለው ማለት ነው።
ስለዚህ ያ ነው የነበረው እንጂ ለባለሀብቱ ለማዳላት ወጣቱን ለመጉዳት አይደለም።
ተረፈ ምርቱ የወጣት ነው የሚል ሕግም አቶ ነመራ እንደሚሉት የለም። ይልቁንስ ለወጣቱ ዘላቂ ነው ብለው የሚመክሩት በባለ ሀብቶችና በወጣቶች መካከል መግባባት ተፈጥሮ በጋራ የሚሰሩበት መንገድ ቢፈጠር ነው። እንደ ክልልም ይሁን እንደ ወረዳ መንግስት ደግሞ ይህንን ነው ለማመቻቸት እየሰራን ያለ ነው ይላሉ የወረዳው ዋና አስተዳዳሪ።
በግለሰብ ይዞታ ውስጥ ገብቶ ማንም መጫር አይችልም፣ ማምረትም አይቻልም። መጨረሻ ላይ ግን እነሱ clear ሆኖ ከዛ site ከወጡ በኋላ ለወጣቱ የሚጠቅመው ነገር ካለ እዛ ቦታ ላይ አይተን ማደራጀት የምንችልበት ሁኔታ ነው የሚኖረው። ማገዝ ያለብንን ያገዝን፣ በካቢኔ የወሰን ድጋፎችን የሰጠን፣ በማህበር አደራጅተን ወደ PLC ደረጃ ቀይረን፣ ማህበር የነበረው ወደ PLC ደረጃ ቀይረን፣ በማህበር ስለማይቻል የማዕድን ፍቃድን በዛ ልክ ሁሉ ጨርሶ ወደ ስራ የሚገቡበት ሁኔታ ነው የተፈጠረ ያለ።
አቶ ነመራ በዚህ ቀን ብለው ለመጥቀስ ቢቸገሩም በቅርቡ አንድ ማህበር ስራ እንደሚጀምር በመጨረሻ ገልጸውልናል።
አሁን ካለው ኮሮና ቫይረስ ጋር ተያይዞ ሰው ተንቀሳቅሶ መደበኛ ስራዎችን የስራ ስላልሆነ መጥቶ መስጠት site ኡን ማረካከብ አልቻሉም። አሁን ባለው ሁኔታ መኪና ካገኘን አመቻችተን መጥተን ምላሽ እንሰጣቸዋለን የሚል ሀሳብ ነው። በእርግጥ ቀደም ብለው ለዚህ አንድ ሁለት ወር break ያደረገው የዚህ በሽታ እንቅስቃሴ መገደቡ ነው። መደበኛ ስራው በተፈለገው ልክ የተሰራ መሆኑ ነው እንጂ ብዙም ችግር የለውም። አሁን ባለው ሁኔታ ግን መኪና ካገኘ፣ አሁን መኪና ችግር ነው ያጋጠ transportation እንደ ልብ የተገኘ ስላልሆነ መምጣት አልቻለም የሚል ነው። እንግዲህ ነገ ነው ከነገ በኋላ ነው የሚለው ነገር መወሰን ይቻል አይደለም። Normally አሁን ካለው ነባራዊ ሁኔታው ጋር ተያይዞ ማለት ነው።
ወጣቶቹም ይህን ተስፋ ይዘው በመጠባበቅ ላይ ይገኛሉ። የማዕድን ቦታዎችን ለስራ አጥ ወጣቶች የማስተላለፉ ስራ ከ3 ዓመት ገደማ በፊትም በኦሮሚያ ክልል ከፍተኛ ጥያቄ አስነስቶ ነበር። ሳምንት በሌላ ርዕስ እንገናኝ። ልደት አበበ ነኝ። መልካም ጊዜ።
ወደ ሌላኛው ሳምንታዊ ዝግጅት እናልፋለን። የማህበራዊ መገናኛ ዘዴዎች ቅኝት ነው። በዚህ ሳምንት የኮሮና ተህዋሲ ስርጭትን ለመግታት የተደነገገው ደንብ ሁሉንም ሰው በየቤቱ እንዲቆይ ስላደረገ በተለይ ለጾታ ጥቃቶች መበራከት ዋና ምክንያት እየሆነ መሆኑ በተከታታይ እየተዘገበ ነው። አንዱ የዛሬው ዝግጅታችን የሚቃኘው ጉዳይ ነው። ከታገቱ 6 ወር ያለፋቸው የደንቢ ዶሎ ዩኒቨርሲቲ ተማሪዎች እንዲሁም የጣናን እናድን ጥሪን አስመልክቶም በማህበራዊ መገናኛ ዘዴዎች የተሰራጩ አስተያየቶችን አሰባስቧል። ሸዋዬ ለገሰ ነች ያጠናቀረችው።
የማህበራዊ መገናኛ ዘዴዎች ቅኝት።
ጤና ይስጥልኝ አድማጮች። የማህበራዊ መገናኛ ዘዴው ተጠቃሚዎች በየጊዜው በፖለቲካው፣ ማህበራዊና ኢኮኖሚያዊ እንዲሁም ሃይማኖታዊ ጉዳዮች ላይ መወያየት፣ አስተያየት መለዋወጡን አጠናክረው ቀጥለዋል። ባሳለፍናቸው ቀናትም በርካታ ጉዳዮች የብዙዎችን ትኩረት ስበው ሲያወያዩ አስተውለናል። በዕለቱ ጥንቅር ሶስት ርዕሰ ጉዳዮች ላይ ከተሰጡት ጥቂቶቹን መራርጠናል። አብራችሁን ቆዩ። የኮሮና ተዋሲ ወረርሽኝ ከተከሰተና በአብዛኛው